ወደ አደይ ድራማ ከመጣች ጀምሮ አብዛኛውን ሰዓቷን ወይም ጊዜዋን የምታሳልፈው ቀረጻ ላይ ነው። በጣም ትናፍቀኛለች። በተለይ የመጀመሪያው አንድ ዓመት ለእኔም ለእሷም በጣም ከባድ ጊዜ ነበር።
ቢሆን በግልጽ ነግሬያታለሁ። ማለት ከእስራኤል ጋር ያላችሁ ግንኙነት አሁን ላይ በቃ አላስደስተኝም። በግልጽ ነው የነገርኳት። ከበሚ ተለይቼ እኖራለሁ ብዬ አንድም ቀን አስቤ አላውቅም። አላሰብኩትም በቃ ጭራሽ።
ሰላም፣ እንዴት ናችሁ? ውድ የቢዩቲ ሳይድ ተመልካቾች፣ ፍራኦል እባላለሁ። በቅርቡ በኢቢኤስ ቴሌቪዥን መታየት የጀመረው፣ ቀደም ሲልም በዲኤስቲቪ እየታየ የነበረው፣ በተመልካቾች በጣም ተወዳጅነትን እያገኘ የመጣው አደይ ድራማ በዋና ገጸ ባህሪነት የምትተውነው አደይ በእምነት ሙሉጌታ ፍቅረኛዬ ነች። ይሄ ለመጀመሪያ ጊዜ ነው ዛሬ የተናገርኩት ከቤተሰቦቻችን እና ቅርብ ከሚያውቁን ሰዎች ውጪ። በምንም ስትጠየቅ ፍቅረኛ አለኝ ነው እንጂ የምትለው ሌላ ብዙም ብላ አታውቅም። ይሄ የሁለታችንን ፍላጎት ነበር። Even social media ላይ እንኳን በጋራ የተነሳነውን ፎቶ post አድርገን አናውቅም ወይም አጋርተን አናውቅም። ይሄ ያው የሁለታችንን ፍላጎት ነበር። ማለት የፍቅር ግንኙነታችን ከምንም አይነት ተጽዕኖ የራቀ እንዲሆን ስለምንፈልግ ነበር። ያው ከለዚህ ነበር።
አሁን በፍቅር ምን ያህል ጊዜ ይሆናቸዋል?
አሁን በፍቅር almost ወደ 3 ዓመት ሊሆነን ነው። የሚቀጥለው ጥቅምት ሶስተኛ ዓመት ይሆነናል። ከትንሽ ጊዜ በኋላ አደይ ላይ cast ተደረገች እና ስትነግረኝ በጣም ነበረ ደስ ያለኝ፣ በጣም ማለት ነው። ምክንያቱም ከልጅነት ጊዜ ጀምሮ በጣም የምታስበው ነበር፣ ማለት መተወን በጣም ነበር የልጅነት ጊዜ ህልሟ ነበረ እና በጣም ነበር ደስ ያለኝ እና አሁን ደግሞ በጣም ተሳክቶላታል ብዬ አስባለሁ። በጣም ተወዳጅነትን አግኝታለች። ከቅርብ ጊዜ ወዲህ ደግሞ በጣም በደንብ እየታየ ሲመጣ በጣም የበለጠ ተወዳጅ ሆናለች።
በእምነት ወደ አደይ ድራማ ከመጣች በኋላ ተጽዕኖ አላመጣብህም?
እውነት ለመናገር ቀላል የማይባል ተጽዕኖ አምጥቶብኛል። ማለት ወደ አደይ ድራማ ከመጣች ጀምሮ አብዛኛውን ሰዓቷን ወይም ጊዜዋን የምታሳልፈው ቀረጻ ላይ ነው። ማለት በተለይ የመጀመሪያውን አንድ ዓመት በጣም በቃ አንገናኝም ማለት ይቻላል። አብዛኛው ሰዓት ቀረጻ ላይ ስለነበረች በጣም ከባድ ጊዜ ነበር ያሳለፍነው። ማለት በስልክ እንኳን የምናወራበት ጊዜ ብዙም አልነበረም። አብዛኛው ሰዓት ጠዋትም ሌሊትም ያው አብዛኛውን ሰዓቷን የምታሳልፈው በቀረጻ ስለሆነ በስልክ እንኳን ብዙም አናወራ። ስለዚህ በጣም ተጽዕኖ ነበረው። በጣም ትናፍቀኛለች። በተለይ የመጀመሪያው አንድ ዓመት ለእኔም ለእሷም በጣም ከባድ ጊዜ ነበረ።
ከቅርብ ጊዜ ወዲህ የተመልካቾች እንዲሁም በቅርብ ያሉ ሰዎች ጭምር አስተያየት ብዙም አላስደሰተኝም። ማለት ደስተኛ አይደለም። ካላቸው መልካም ፍላጎት፣ ጥሩ በጎ ፍላጎት ሊሆን ይችላል እንደዚህ አይነት አስተያየት የሚሰጡት። ማለት አደይና አቤል ቢጋቡ፣ ፍቅረኛሞች ቢሆኑ፣ ብዙ አይነት በቃ ብዙ ነገሮች፣ ማለት ያ ነገር እኔ በጣም ትልቅ ተጽዕኖ አምጥቶብኛል። ለበምንም ቢሆን በግልጽ ነግሬያታለሁ። ማለት ከእስራኤል ጋር ያላችሁ ግንኙነት አሁን ላይ በቃ አላስደስተኝም። በግልጽ ነው የነገርኳት፣ አላስደስተኝም። ማለት ከቅርብ ጊዜ ወዲህ ያለው ነገር ፍጹም ለኔ ምቾት አልሰጠኝም፣ ደስተኛ አይደለሁም።
በእምነት ከእስራኤል ጋር የፍቅር ግንኙነት ሊጀምሩ ይችላሉ ብለህ ታስባለህ?
አሁን እንዳለሁበት ስሜት እና condition በጣም ከባድ ጥያቄ ነው የጠየቀኝ። የኔን በምኒን ለአንድም ሰከንድ እንኳን ቢሆን ከሌላ ሰው ጋር ማሰብ አልችልም። እኔ በፍጹም ከእሷ ተለይቼ
ለመረጋጋት ሞክር።
በፍጹም።
ቀረጻው ይቁም በቃ።
አይ፣ መቀጠል ይችላል። እኔ በፍጹም ከበርኒ ተለይቼ እኖራለሁ ብዬ አንድም ቀን አስቤ አላውቅም። በፍጹም አላሰብኩትም። በቃ ጭራሽ በፍጹም ማሰብ